ክፍል 8 አልዓቂደቱ አወለን፣ ቅድሚያ ለዓቂዳ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. إن شاء الله ተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ እጅግ በጣም አንገብጋቢውን እጅግ በጣም እያንዳንዱ ሙስሊም ሊማረው ሊያውቀው ግድ የሆነውን ትምህርታችንን ነው እየተማማርን ያለነው። ይህም ርዕሳችን እንግዲህ አልዓቂደቱ አወለን ይሰኛል ማለት ነው። ኢንሻአላህ ቅድሚያ ለዓቂዳ የሚል ርዕስ ሰጥተነዋል ማለት ነው። እሱም እንግዲህ ያው የዓቂዳ ጉዳይ ጊዜ የማይሰጠው እጅግ በጣም አንገብጋቢ ጉዳይ ስለሆነ ኢንሻአላህ ይሄን ጉዳይ በሚገባ ሁላችንም ኢንሻአላህ እንድንማረው ስለሚፈለግ ነው። እንግዲህ እኛም በዋናነት ትልቅ ቦታ ሰጥተን ትልቅ ጊዜ ሰጥተን እንድንማረው የተፈለገው ማለት ነው። በዛሬው ትምህርታችን እንግዲህ ኢንሻአላህ ፈድሉ ዒልሚ ልዓቂዳ፣ የዓቂዳ ትምህርት ትሩፋት ምንድነው? ትሩፋቱ አውቀነዋል ወይ? ዓቂዳ በመማራችን ምንድነው የምናተርፈው? ዓቂዳን በማወቃችን ምንድነው የምንጠቀመው? ይሄን ኢንሻአላህ ዛሬ እንማራለን ማለት ነው። ዒልሙ ልዓቂደቲ ሁወ አሽረፉ ልዑሉም መንዚለተን ወአዕላሃ መካነተን ወአውጀበሃ መጥለበን ወየተበየኑ ዛሊከ ሚን ኺላሊ ውጁህን ከሲራ። እንግዲህ ዓቂዳ ብሎ ማለት ሁወ አሽረፉ ልዑሉሚ መንዚለተን ወአዕላሃ መካነተን፣ የዓቂዳ እውቀት ብሎ ማለት እጅግ የተከበረ የእውቀት ክፍል ነው፣ ዘርፍ ነው። ደረጃውንም ስናይ ቦታውንም ስናየው የዓቂዳ የእውቀት ዘርፍ በጣም ከፍተኛ ነው ማለት ነው። ደረጃ አንድ ላይ ነው፣ አዕላ ላይ ነው፣ ከፍተኛ ቦታ ላይ የሚሰጠው ከፍተኛ ደረጃ የሚሰጠው የእውቀት አይነት ነው ማለት ነው። ይሄ ዒልመ ልዓቂዳ ሲባል እንዲህ እንደ ቀላል የሚታይ አይደለም። በጣም ወሳኝ፣ በጣም ደረጃው ከፍ ያለ የትምህርት አይነት መሆኑን ኢንሻአላህ ሁላችንም ልናውቅ ይገባል ማለት ነው። እና ኢንሻአላህ ትናንት እንግዲህ ሁክሙን አይተናል። የዓቂዳ ትምህርት መማርን በተመለከተ ዑለሞች ያስቀመጡትን ብይን አይተናል። እዛ ብይን ላይ እንግዲህ እንዳየነው ትልቅ ደረጃ የሚሰጠው ነው ይሄ የትምህርት ዘርፍ ማለት ነው። በተለይ በተለይ አሁን ሹብሃ በበዛበት ዘመን ላይ ያው ዑለሞቹ ጠቅለል አድርገው በኢጅማል አቂዳን መማር ተገቢ ነው ብለው ቢያስቀምጡትም እንደኛ ሀገር ባሉ በብዙ ሹብሃዎች፣ በብዙ ቢድዓዎች፣ በብዙ ሽርክያቶች ተሞላ ሀገር ላይ ደግሞ የዓቂዳን ትምህርት መማር ግድ ይሆናል ማለት ነው። ሁሉም እኔ ትክክል ነኝ፣ እኔ አህለ ሱና ወልጀማዓ ነኝ፣ እኔ ሱንይ ነኝ እያለ በሚጮህበት ዘመን ትክክለኛውን ሱንይ ትክክለኛውን ሰለፊይ ከአጭበርባሪው ቢድዕይ ለመለየት የግድ የዓቂዳ ትምህርት ያስፈልጋል ማለት ነው። ስለዚህ ይህ የዓቂዳ ትምህርት ብዙ የሆኑ ትሩፋቶች አሉት ማለት ነው። የመጀመሪያው أنه يتعلق بأشرف معلوم وهو الله جل جلاله። الله أكبر። ሸርሑ ጠሐዊያ ላይ ተጠቀሰ ነው ይሄ أنه يتعلق بأشرف معلوم وهو الله جل جلاله። الله أكبر። የመጀመሪያው የዓቂዳ ትምህርት ትሩፋት ምንድን ነው? የምንማረው ስለማን ነው? የሚታወቀው ነገር ማን ነው? መዕሉሙ ማን ነው? አላህ ስብሓነሁ ወተዓላ ነው። ስለ አላህ ነው የምናውቀው። ስለ አላህ ነው የምንማረው። አላህ እንዴት አድርገን ቢአስማኢሂ ወሲፋቲሂ እንዴት እንወቀው? እንዴት አድርገን እንገዛው? እንዴት አድርገን ከሽርክ እንጠብቀው?
የሚል ስለሆነ መዕሉሙ አሽረፍ ነው። የሚታወቀው ነገር የምንማረው ነገር ስለ አላህ ስለሆነ አላህ ደግሞ የተከበረ ጌታ ነው። ስለዚህ ከዒልመል ዓቂዳ ትሩፋቶች ውስጥ ትልቁ ምንድነው? የምንማረው ስለ አላህ ነው። ይሄ ራሱ ትልቅ ትሩፋት ነው። ስለ አላህ ማወቅ፣ ስለ አላህ መማር፣ አላህ እንዴት ነው የምንገዛው ብሎ በዛ ጉዳይ ላይ ጊዜ ሰጥቶ መማር ማስተማር፣ ይሄ ትልቅ ሸረፍ ነው አሉ ዑለሞች። አላሁ አክበር። ቃለ الإمام ابن رجب رحمه الله፣ ኢማም ኢብኑ ረጀብ ማለት ነው። ምን ይላሉ? ዓቂደቱ ሳቢሪን ወዘኺረቱ ሻኪሪን በተባለ ኪታባቸው ላይ ገጽ 114 ላይ ምን ይላሉ? እንዲያውም የእሳቸው ንግግር መጅሙዓቸው ላይ ነው። ይሄ ዒደቱ ሳቢሪን ወዘኺረቱ ሻኪሪን ያለው የኢብን አልቀይም ነው። መልሼ እመጣበታለሁ። የኢብኑ ረጀብ ግን መጅሙዑ ረሳኢል ኢብኒ ረጀብ በረሳኢላቸው ማለት ነው፣ አጫጭር መልእክቶች ባስቀመጡበት ኪታባቸው ላይ ኢብኑ ረጀብ ምን ይላሉ? ቃለ ልኢማሙ ኢብኑ ረጀብን፣ ኢማም ኢብኑ ረጀብ ምን አሉ? አፍደሉል ዕልሚ እጅግ በላጭ ደረጃ አንድ የሆነ እውቀት ብሎ ማለት አሉ፣ በላጭ እውቀት ብሎ ማለት አሉ አልዕልሙ ቢላህ ስለ አላህ ማወቅ ነው አሉ። ጌታሽን ማወቅ አትፈልጊም እህቴ? ጌታህን ማወቅ አትፈልግም ወንድሜ? በቃ ስለ አላህ እወቅ፣ ስለ ዓቂዳሽ እወቂ። የዚያን ጊዜ ያንቺ እውቀት አፍደል ነው። እየለፋሽበት ያለው እየተጓሽበት ያለው ጉዞ እጅግ በላጭ ጉዞ እንደሆነ ማወቅ አለብን ማለት ነው። ስለ ዓቂዳ ስትማሩ፣ የዓቂዳ ኪታቦችን ስትቀሩ፣ በአጠቃላይ ቁርአንን ስትማሩ እጅግ በጣም በላጭ የእውቀት ዘርፍ ላይ እንደተሰማራችሁ ማወቅ አለባችሁ ማለት ነው። ኢንሻአላህ ሁላችንም ማወቅ አለብን ማለት ነውና ኢብኑ ረጀብ ምን አሉ? አፍደሉል ዒልሚ አልዕልሙ ቢላህ፣ እጅግ በላጭ እውቀት ብሎ ማለት ስለ አላህ ማወቅ ነው አሉ። ወሁወ ይሄ አላህን ማወቅ ብሎ ማለት ምንድነው? አልዕልሙ ቢላህ ብሎ ማለት ወሁወ አልዕልሙ ቢአስማኢሂ ወሲፋቲህ፣ አላህን በስሞቹ በባህሪያቶቹ ማወቅ ነው። ወአፍዓሊሂ አለቲ ቱጅቡ ሊሳሒቢሃ፣ እንደዚሁም በተግባሮቹ አላህን ማወቅ ነው። ለዚያ ለባለቤቱ ያንን አላህን በማወቅ ላይ ላለ ሰው ማለት ነው ግዴታ የምታደርግን እውቀት ማወቅ ነው። ምንን ግዴታ? ማዕሪፈተላሂ ወኸሽየተሁ ወመሐበተሁ ወሀይበተሁ ወኢጅላለሁ ወዐዘመተሁ ወተበቱለ ኢለይህ ወተወኩለ ዐለይህ ወሪዳ ዐንሁ والاشتغال به دون خلقه ويتبع ذلك العلم بملائكته وكتبه ورسله واليوم الآخر وتفاصيل ذلك አሉ ማለት ነው ኢብኑ ረጀብ። እንግዲህ ምን አሉ? አላህን ማወቅ ነው ትልቅ እውቀት ብሎ ማለት አላህን ማወቅ ነው ካሉ በኋላ አላህን ማወቅ ማለት አላህን በስሞቹ ማወቅ፣ በተግባራቶቹ ማወቅ። አላህን ማወቅ ሲባል ወኸሽየተሁ ወመሐበተሁ እሱን መውደድ፣ እሱን መፍራት፣ እሱን ማክበር፣ እሱን ማላቅ፣ እሱ አላህን ብቻ የበላይ ማድረግ፣ በሱ ብቻ መዋደቅ፣ ለሱ መተናነስ፣ ተበቱል ወተወኩል ወተወኩለ ኢለይህ በሱ ብቻ መመካት። አላህን ማወቅ ማለት ይሄ ነው። እኛ በትክክል አላህን አውቀነዋል የሚባለው በሱ ብቻ ስንመካ፣ ለሱ ብቻ ስንተናነስ፣ እሱን ብቻ ስናልቅ፣ እሱን ብቻ ስንፈራ፣ እሱን ብቻ ስንወድ፣ እፍጡራን ላይ busy እፍጡራን ላይ ከመንጠልጠል ይልቅ በሱ ብቻ busy ስንሆን፣ ከሱ ብቻ ስንፈልግ፣ والاشتغال به دون خلقه ማለት ይሄ ነው። ይሄም ብቻ አይደለም። ከዚያ በኋላ وهو العلم بالله ብለው እንግዲህ አላህን ማወቅ ነው ካሉ በኋላ ከዚያም በኋላ ويتبع ذلك አላህን ካወቅን በኋላ እንግዲህ العلم بملائكته وكتبه ورسله واليوم الآخر አቂዳ ያልነው ባለፈው ያብራራ ነው ይከተላል ማለት ነው። እና ትልቅ ትልቅ የእውቀት ዘርፍ ነው አላህን ማወቅ ሲባል ይሄ ነው ማለት ነው።
ስለዚህ ማንኛውም ሰው መጥቶ አላህን ማወቅ ማለት ምን ማለት ነው ብሎ ቢጠይቀን ምላሻችን ምንድን ነው? አላህን ማወቅ ብሎ ማለት አላህን በስሞቹ፣ በባህሪያቶቹ፣ በአምልኮቱ ብቸኛ አድርጎ እሱን ማምለክ ነው ብለን አጠር አድርገን መመለስ እንችላለን። እንደዚሁም ደግሞ አላህን ብቻ መፍራት፣ አላህን ብቻ መውደድ፣ አላህን ብቻ ማላቅ፣ ወደ አላህ ብቻ መተናነስ፣ በአላህ ላይ ተወኩል ማድረግ፣ እሱን ብቻ መጥራት፣ እሱን ብቻ ዱዓ ማድረግ፣ እሱን ብቻ መውደድ ብለን ልንተረጉመው እንችላለን ማለት ነው። አላህን ማወቅ ማለት ይሄ ነው። አላህን ስንፈራው አወቅ ነው። አላህን ስናለቀው አወቅ ነው። ወደሱ ብቻ ስንተናነስ አወቅ ነው ማለት ነው። አላህን ሾዎቹ ድረሱልኝ የምንል ከሆነ በጎን የከሌ ሼኽ ድረሱልኝ፣ ነብዩ ሁኑኝ፣ ነብዩ መጀን የምንል ከሆነ ይበላሻል ማለት ነው። አያችሁት? መስመር ይስታል ማለት ነውና ይሄ ነው። ሌላው እንደዚሁ ወቃለ ልኢማም ኢብኑል ቀይም ረሒመሁላህ፣ ኢማም ኢብኑል ቀይም እሳቸው ምን ይላሉ? አፍደሉል ዒልሚ ወልዓመሊ ወልሓሊ አልዕልሙ ቢላህ ወአስማኢህ ወሲፋቲህ ወአፍዓሊህ ወልዓመሊ ቢመርዳቲህ ወእንጅዛብ ልቀልቢ ኢለይህ ቢልሑቢ ወልኸውፊ ወረጃ ፈሃዛ አሽረፉ ማ ፊ ዱንያ ወጀዛኡሁ አሽረፉ ማ ፊ ልአኺራ። አላሁ አክበር፣ አላሁ አክበር። ቅድሙ ኪታብ የጠቀስነው ኪታብ ላይ ማለት ነው። ዒደቱ ሳቢሪን ወዘኺረቱ ሻኪሪን የተባለው ኪታባቸው ገጽ 114 ላይ ኢብን አልቀይም ምን አሉ? አፍደሉ ልዕልሚ ወልዓመሊ ወልሓሊ አሉ። ከእውቀት ሁሉ በላጭ፣ ከስራዎች ሁሉ በላጭ፣ ከሁኔታዎች ሁሉ በላጭ ብሎ ማለት አለ አልዕልሙ ቢላሂ ወአስማኢህ ወሲፋቲህ ወአፍዓሊህ፣ አላህ ስብሓነሁ ወተዓላን በስሞቹ፣ በባህሪያቶቹ፣ በተግባራቶቹ ማወቅ ነው አሉ። አላህን ማወቅ ነው። ወልዓመሊ ቢመርዳቲሂ፣ አላህን የሚያስደስቱ ተግባራቶችን መፈጸም ማለት ነው። እርሱ ከከለከለው መከልከል፣ እርሱ ያዘዘውን መፈጸም ማለት ነው። ወንጂዛቢል ቀልቢ ኢለይህ፣ ቀልብን ደግሞ ወደ እርሱ ብቻ እንድትጠጋ ማድረግ፣ ቢልሑቢ ወልኸውፊ ወረጃ፣ እሱን አላህን በመውደድ አላህን በመፍራት ከእርሱ ብቻ በመከጀል ልባችን በአላህ ላይ ብቻ እንድትንጠለጠል ማድረግ ነው። ይሄ አላህን ማወቅ የሚባለው የእውቀት ዘርፍ አሉ። ፈሃዛ አሉ ኢብን አልቀይም፣ ይህ አልዕልሙ ቢላህ የሚባለው ነገር፣ ይሄ አላህን ማወቅ የሚባለው የእውቀት ዘርፍ አሽረፉ ማ ፊ ዱንያ፣ ከዱንያ ካሉ ነገሮች ሁሉ በላጭ ነው አሉ። አላሁ አክበር። ዛሬ ላይ እኔና አንቺ ቲክቶክ ላይ ነው busy የምንሆነው። የተለያዩ ፕሮግራሞች ላይ ነው busy የምንሆነው። የተለያዩ አጸያፊ ተግባራቶች ላይ ነው በጣም ስንሳተፍ የምንውለው። አሽረፍ የሆነው ዑሉም ግን አሽረፍ እጅግ በጣም በጣም ሸረፍ ያለው ትልቅ ልቅና ክብር ያለው ስራና እውቀት ብሎ ማለት አልዕልሙ ቢላህ አላህን ማወቅ ነው። አላህን ማወቅ ሲባል ኩን ሁን አይደለም። እንዴት ነው አላህ እያልና የምንመራመረው ጉዳይ አይደለም። በቃ ይኸው ተነገረን። አላህን ማወቅ ብሎ ማለት አላህን በስሞቹ ማወቅ፣ በባህሪያቶቹ ማወቅ፣ በአፍዓሎቹ በተግባራቶቹ ማወቅ። ተግባራቶቹ ስንል አላህ እሱ ብቻ ነው የሚወደደው፣ እሱ ብቻ ነው የሚፈራው፣ እሱ ብቻ ነው የሚከበረው፣ ወደ እርሱ ነው የምንዋደቀው፣ በእሱ ነው መተማመን ያለብን፣ ተወኩላችን እሱ ላይ ነው የምንንጠለጠለው፣ እሱ ነው የሚፈጽምልን ጉዳያችንን ብለን ይሄንን አምኖ አውቆ መፈጸም መተግበር ነው። ሌላ ነገር የለውም። አላህን ማወቅ ማለት ይሄ ነው ከኛ የሚጠበቀው። ከዚያ ውጭ አላስፈላጊ ምርምር ውስጥ መግባት አያስፈልግም። በቁርአን በሐዲስ ጸድቀው የመጡትን ስሞቹን፣ ባህሪያቶቹን፣ ተግባራቶቹን አጽድቀን ማለፍ አለብን ማለት ነው። ልክ ሰለፎች በመጡበት አግባብ እና ይሄ አሽረፍ ነው አሉ ዱንያ ላይ፣ ወጀዛኡሁ አሽረፍ፣ ክፍያውም አሽረፍ ነው አሉ። ፊል አኺራ፣ በአኺራም ነገ በአኺራም ይሄ አላህን ማወቅ የሚባለው ተውሂድ ነው፣ ዓቂዳ ነው። ስለዚህ ትክክለኛ መንገድ ነው፣ ለስራዎች ሁሉ ቁልፍ ነው። ስለዚህ ነገ ጀዛኡ ክፍያው ምንዳው አላህ ዘንድ እጅግ በጣም ትልቅ ነው አሉ ማለት ነው። አላሁ አክበር፣ አላሁ አክበር።
ይሄ ሊያስተምረን ይገባል ማለት ነው። ሌላው ኢንሻአላህ ሶስተኛው ዓቂዳ የመማር ትሩፋት أن حاجة العباد إليه فوق كل حاجة وضرورتهم إليه فوق كل ضرورة لأنه لا حياة للقلوب ولا نعيم ولا طمأنينة إلا بأن تعرف ربها ومعبودها وفاطرها بأسمائه وصفاته وأفعاله ويكون مع ذلك كله أحب إليها مما سواه ويكون سعيها فيما يقربها إليه دون غيره من سائر خلقه። الله أكبر። ይህ ሐሳብ እንግዲህ ሸርሕ አጣሐዊያ ላይ የቀረበ ነው። ምን አሉ? ሶስተኛው ትሩፋት ማለት ነው። أن حاجة العباد إليه فوق كل حاجة፣ የባሮች ሓጃ ማለት ነው ጉዳይ፣ በዚህ በዓቂዳ ጉዳይ ማለት ነው። ዓቂዳ ላይ ያለን የሁላችንም ጉዳያችን ከባድ ነው ማለት ነው። እጅግ አስፈላጊ ጉዳይ ነው። ከዶሩራው ሁሉ ከአስፈላጊ ነገር ሁሉ አስፈላጊ ጉዳይ ብሎ ማለት ይሄ የተውሂድ የዓቂዳ ጉዳይ ነው። ስለዚህ አንዱ ፈድል እንግዲህ ይሄ ሁለተኛው ፈድል ይሄ ነው ማለት ነው። ሊአነሁ ይሄ የዓቂዳ እውቀት ብሎ ማለት ላ ሐያተ ሊልቁሉብ፣ ልባችን ህይወት አይኖራትም። ልብ ህያው የሚሆነው በተውሂድ ነው፣ በዓቂዳ ነው። ወላ ነዒመ ወላ ጡመእኒና፣ ነዒም ጸጋ የላትም በዱንያም በአኼራም። እቺ ልባችን መረጋጋት የላትም። ዓቂዳ የሌለው ልብ፣ ተውሂድ የሌለው ልብ ያው ባዶ ነው። የማንም መጫወቻ ነው። የማንም ቢድዓና ሽርክ መናኸሪያ ነው የሚሆነው ማለት ነው። ስለዚህ ጡመእኒና የለውም፣ ነዒም የለውም፣ ጸጋ የለውም፣ ደስታ የለውም፣ እርካታ የለውም ማለት ነው። ኢላ ቢአን ተዕሪፈ ረበሃ ወመዕቡደሃ ወፋጢረሃ። ይቺ ልብ የምትባለው ነገር ሐያት ሊኖራት የሚችለው እርካታና ጸጋን ልታጣጥም የምትችለው ፈጣሪዋን አምላኳን ስታቅ ነው ማለት ነው። በስሙ፣ በባህሪያቱ፣ በተግባራቱ አላህን ስታቅ ነው ልባችን ሐያት የሚኖራት ማለት ነው። ወየኩኑ መዐ ዛሊከ ኩሊሂ አሐቡ ኢለይሃ ሚማ ሲዋ። ከዚህ ጋር ደግሞ አላህን ስብሓነሁ ወተዓላን ከማንም በበለጠ ልትወድ ይገባል ማለት ነው። ወየኩኑ ሰዕዩሃ ፊማ ዩቀርቡሃ ኢለይህ ዱነ ገይሪሂ ሚን ሳኢሪ ኸልቂ። እያንዳንዱ እንቅስቃሴያችን ደግሞ ወደ አላህ የሚያቃርበን መሆን አለበት። ወደ አላህ የሚያስወድደን መሆን አለበት ማለት ነው። ይሄ ሲሆን ነው ልብ ሐያት የሚኖራት፣ ደስታ የሚኖራት፣ እርካታ የሚኖራት ማለት ነውና በሁለተኛነት ይሄን ጥቅም እናገኛለን ነው። ልባችን እርካታ የምንታገኘው፣ ደስታን የምንታገኘው፣ መረጋጋትን የምንታገኘው ዓቂዳው የተስተካከለ ሲሆን ነው። በተውሂድ ላይ ቀጥ ስትል ነው ማለት ነውና ይሄ ሌላው ትሩፋት ነው ብሎ መውሰድ ይቻላል። ሌላው በሶስተኛነት የዕልመ ለዓቂዳ ትሩፋት ምንድነው? እነሆ አወሉ ደዕወቲ ሩሱሊ ጀሚዓ። ይሄ ዕልመ ለዓቂዳ ብሎ ማለት እንግዲህ የሁሉም መልእክተኞች አወሉ ደዕወቲ ሩሱሊ ጀሚዓ፣ የሁሉም መልእክተኞች ጥሪ ነው። ፈኢነሁም ኩሉሁም ደዐው ኢላ ተውሒድላሂ ወኢኽላሲ ዒባደቲህ። ሁሉም ነቢያቶች ሁሉም መልእክተኞች ማለት ይቻላል ወደ ተውሂድ ነው የተጣሩት፣ አላህን በብቸኝነት ማምለክ ላይ ማለት ነው። ሁሉም መልእክተኞች አላህ ስብሓነሁ ወተዓላ በብቸኝነት እሱም ብቻ እንድንገዛ ነው ጥሪ ያደረጉት ማለት ነው። ሚን አወልህም ኢላ አኺሪህም፣ ከመጀመሪያው ጀምሮ መጨረሻው ነቢዩ ዓለይሂ ሰላቱ ወሰላም ድረስ ያሉ መልእክተኞች ሁሉ ጥሪያቸው ተውሂድ ነው ማለት ነው። ስለዚህ ይሄ አንዱ ትልቅ ፈድል ነው። ነቢያቶች የለፉበትን ትምህርት ነው የምንማረው። መልእክተኞች ወደዚች ምድር አላህ መልእክተኛ አድርጎ ሲልካቸው የመጀመሪያ ተግባራቸው ይሄ የዓቂዳ ጉዳይ ነው፣ የተውሂድ ጉዳይ ነው። ስለዚህ ያን ነው እኛም የምንማረው ማለት ነው። ይሄ ትልቅ ሸረፍ ነው። وقال الإمام ابن أبي العز الحنفي: اعلم أن التوحيد أول دعوة الرسل።
ኢማም ኢብኑ አቢል ዒዝ አልሐነፊ የጠሐዊያ ሻሪሕ ናቸው። እሱን የሸረሑ ታላቅ ሼኽ ናቸው። እሳቸው ኢማም ናቸው ማለት ነው። ምን ይላሉ? እወቅ አሉ። اعلم እወቅ፣ أن التوحيد أول دعوة الرسل፣ ተውሒድ የመልእክተኞች የመጀመሪያ ጥሪያቸው ነው አሉ። وأول منازل الطريق፣ የመጀመሪያው መንገድ ላይ የሚያርፉበት፣ መንገድ ላይ የሚያርፉበት የመጀመሪያው ፌርማታ ነው። በቃ በዛ ጉዳይ ላይ መንገድ ላይ እንግዲህ ይታረፋል እኮ አይታለፍም። በሆነ ጉዳይ ላይ ሀጃ ሲኖረን እንፈጽማለን እና የተውሂድ ጉዳይ መንገድ ላይ የሚታለፍበት አይደለም ማለት ነው። وأول مقام يقوم فيه السالك إلى الله عز وجل፣ የመጀመሪያው መቆሚያ ነው ተውሂድ። ነገ በአኼራ መጀመሪያ የምንተሳሰበው ተውሂዳችንን ነው። በአላህ ጉዞ ላይ የገባ ሰው የመጀመሪያ የሚተሳሰበው እዚህ ዱንያ ላይ ህይወት ተሰጥቶት የኖረ ሰው፣ ህይወትን የመራ ሰው እዚህ ዱንያ ላይ መጀመሪያ የሚተሳሰበው ይሄን ነው ማለት ነው። الله أكبر። قال الله تعالى: لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره። ኑሕን በእርግጥም አለ አላህ ልከናል አለ። لقد أرسلنا نوحا إلى قومه፣ ኑህን ወደ ህዝቦቹ ልከናል አለ። فقال يا ኑህ ምንም ብሎ አለ? مقول القول يا قوم اعبدوا الله፣ እናንተ ህዝቦች ሆይ አላህን ተገዙ አለ። ما لكم ለእናንተ የላችሁም من إله غيره፣ ከእርሱ ከአላህ ውጭ አምላክ የላችሁም፣ አላህን ተገዙ ብሎ ኑህ ተጣራ ማለት ነው። وقال هود عليه السلام لقومه፣ ሱረቱል አዕራፍ አንቀጽ 59 ላይ ነው የኑህ ንግግር የቀረበው። ሱረቱል አዕራፍ አንቀጽ 65ም ላይ ሁድም እንደዚሁ ነው ያሉት። اعبدوا الله ما لكم من إله غيره አሉ። ሷሊሕም እንደዚሁ አዕራፍ 73 ላይ وقال صالح عليه السلام لقومه اعبدوا الله ما لكم من إله غيره። ሹዓይብም እንደዚሁ እዚያው ሱረቱል አዕራፍ አንቀጽ 85 ላይ وقال شعيب عليه السلام لقومه اعبدوا الله ما لكم من إله غيره። الله أكبر። ጠቅላላ እንግዲህ ያየን ነው ነቢያቶች መልእክተኞች ይሄ ነበር ጥሪያቸው፣ ተመሳሳይ ነበር ማለት ነው። የሁሉም ነቢያቶች ተልእኳቸው ጥሪያቸው فإنهم كلهم دعوا إلى توحيد الله وإخلاص عبادته። الله أكبر። وقال تعالى: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ሱረቱ ነሕል አንቀጽ 36 ላይ አላህ ምን አለ? ሁሉም ህዝቦች ላይ በሁሉም ህዝቦች ዘንድ ማለት ነው፣ በሁሉም ህዝቦች ዘንድ ወይም ውስጥ መልእክተኛ ልከናል አለ። ያ መልእክተኛ ደግሞ ምንድን ነበር ተልእኮው? أن اعبدوا الله፣ አላህን በብቸኝነት አምልኩ፣ واجتنبوا الطاغوت፣ ታቦታትን ራቁ፣ ከአላህ ውጭ ያሉ አማልክቶችን ራቁ የሚሉ ሲሆኑ አለ አላህ። እንደዚሁም ደግሞ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون፣ ሱረቱል አንቢያ አንቀጽ 25 ማለት ነው። فجعل الله مفتاح دعوتهم وزبدة رسالتهم معرفة المعبود سبحانه بأسمائه وصفاته وأفعاله. إذا على هذه المعرفة تبنى مطالب الرسالة كلها من أولها إلى آخرها. አላህ ስብሓነሁ ወተዓላ እንግዲህ ለሁሉም መልእክተኞች የዳዕዋቸው መክፈቻ ነው ያደረገው ይህንን የዓቂዳና የተውሂድ ጉዳይ ማለት ነው። የመልእክታቸው ቁንጮ ስለ ሰላት፣ ስለ ጾም፣ ስለ ሌሎች ዒባዳዎችም እኮ ያዛሉ። ግን ትልቁ ቁልፉ የመልእክታቸው የሪሳላቸው የተልእኳቸው ዋናው ይሄ የተውሂድ የዓቂዳ ጉዳይ ነበር ማለት ነው። ማዕሪፈቱል ማዕቡዲ ሱብሓነሁ ቢአስማኢሂ ወሲፋቲሂ ወአፍዓሊሂ፣ የምንገዛውን አላህን በስሞቹ በተግባራቶቹ በባህሪያቶቹ እንድናውቅ ነው ማለት ነው። እዚህ ማዕሪፋ ላይ ነው እንግዲህ የሁሉም ሪሳላ የሁሉም ተልእኮ ከመጀመሪያው እስከ መጨረሻው ድረስ የሚገነባው ማለት ነው። መነሻ ነው ተውሂድ። ተውሂድ ላይ ነው ሌሎች ዒባዳዎች የሚገነቡት።
መነሻ የሚሆነው ተውሂድ ነው። ተውሂድ ከሌለ፣ ይሄ አሳሱ መሰረቱን ካላስተካከል ነው፣ በተውሂድ ጉዳይ ላይ እየቀለድን የምንጨማለቅ፣ ምንቀልድ፣ አንድ ጊዜ ወጣ ገባ እያልን በቢድዓ በሽርክ ምንዘወትር ከሆነ፣ ምንቀልድ ከሆነ፣ ትኩረት የማንሰጥ ከሆነ ዒባዳችን ተቀባይነት አይኖረውም ማለት ነው። እና የዓቂዳ ጉዳይ ቀላል አይደለም ብሎ መውሰድ ይቻላል። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። በሚቀጥለውም ኢንሻአላህ እንቀጥላለን። ወላሁ አዕለም።